ሰላም ሰላም፣ በተለያየ የዓለም ክፍል ያላችሁ ወገኖቼ እንደምን አላችሁልኝ? ደህና ዋላችሁ፣ ደህና አደራችሁ፣ ደህና መሻችሁ፣ ደህና ረፈዳችሁ። እንዴት ናችሁ? በያላችሁበት በየቦታው እንዴት ናችሁ? እግዚአብሔር ስሙ የተባረከ ይሁን። አሁን እንዴ እንደተለመደው ፕሮግራሞችን እያዘጋጀው የመጽሐፍ ቅዱስ ጥናቶችን እያዘጋጀው እያቀረብኩ ነው ያለው። በየቀኑ ብዙ ስለ እስልምና፣ ስለ እግዚአብሔር ቃል፣ ስለ ሌሎችም እንትን እያቀረብን ነው ያለን እና ድሮ እንደነበረው ሰዎች እንዲበዙ እንዲማሩ በተለይ በሳውዲ፣ በኩዌት፣ በባህሬን፣ በሊብናን፣ በዩናይትድ አረብ ኤሚሬት በሁሉ ያላችሁ ሌሎች እንድትጋብዙ በዚህ ተጠቃሚ እንዲሆኑ። ምክንያቱም ድሮ የነበሩት ቻናሎቼ ሲዘጉ ብዙዎች ሰዎች እንደማላስተምርና መጽሐፍ ቅዱስ ጥናቴ እንደቀረ ነው የሚቆጥሩት። አሁን ግን እንድታስተዋውቁ የበኩላችሁን አደራ እንድትወጡ እህቶች፣ ወንድሞች፣ እናቶች፣ አባቶች የእግዚአብሔርን ቃል እንዲማሩ እናንተም ደግሞ የክርስቶስን አደራ እንድትወጡ አደራውን ወደ እናንተ አሳልፌ እሰጣለሁ። ለሙስሊሞችም እንድትጸልዩ ሙስሊሞችንም እንድትወዱ ለነሱ፣ ምክንያቱም አንድን ሰው ስንወደው ለሱ መልካም ነገር እንዲሆን ነው። ለሌሎችም ይህን ሁሉ ፕሮግራምን የማካፍለው የክርስቶስ ፍቅር ግድ ስለሚለኝ እንጂ ከእናንተ ገንዘብ ስለማገኝም አይደለም። አዎ በእርግጥ ከእናንተ መካከል ገንዘብ የሰጠች አንዲት እህት አለች። ከአንድ 5 ዓመት በፊት ደግሞ እንደዚሁ ያወጣ አንድ ወንድም አለ። እንደዚህ 2 ወይም 3 እንትን ያላችሁ አላችሁ። እኔ ደግሞ ከኔ ደግሞ ገንዘብ የወሰዳችሁ በተለያየ ችግር የነበረባችሁ እህቶች ወንድሞችም አላችሁ ማለት ነው። ለማንኛውም ግን ያን አይደለም ዋናው ነገር። ዋናው ነገር ለሰዎች ፍቅር ሊኖረን ይገባል። ዋናው ነገር ለሰዎች የምንራራ፣ ሰዎች እንዲጠፉ የማንወድ፣ ህዝባችን እንዲድን እውነትን እንዲያውቅ የራሳችን ትግል የበኩላችን ትግል ማድረግ የሚገባን እንደሆነ ላሳስባችሁ ነው። ይህንን ትምህርት ያቀረብኩላችሁ። ዛሬ ሙሴ የእግዚአብሔርን ትእዛዝ የጣሰበት ምክንያት ምን ይሆን ይላል። እንግዲህ እንደምናውቀው ሙሴ እግዚአብሔርን የሚታዘዝ በእግዚአብሔር ላይ መሰረቱን እምነቱን የጣለ 40 ዓመት ሙሉ በእግዚአብሔር ቃል የተራመደ እግዚአብሔር እንዳዘዘው የሚያደርግ እግዚአብሔር እንዳስተማረው ያችን የሚፈጽም ከዛች ወደ ቀኝ ወደ ኋላ ወደ ፊት ወደ ምንም ሳይል እግዚአብሔር ወደ ቀኝ ወደ ግራ ሳይል ሲፈጽም የኖረ የእግዚአብሔር ሰው እንደሆነ በመጽሐፍ ቅዱስ ከተነሱ ሰዎች መካከል ትልቁና ዋነኛውን ቦታ ይዞ የሚገኝ እግዚአብሔር ያናገረው እግዚአብሔር ፊት ለፊት የመሰከረለት እውነተኛ የእግዚአብሔር ሰው እንደነበር እናውቃለን። 40 ዓመት ሙሉ ታዘዘ። በምድረ በዳ ህዝቦችን መራ። እግዚአብሔር እኔ መርጬሃለሁና ሂድ እነሱን አውጣ አለ። እኔ ማን ነኝ አለ። እኔ ለመሆኑ ማን ነኝ? አፌም አንደበቴም ዲዳ ነው፣ አቅምም የለኝም ብሏል። ምክንያቱም የሙሴን ታሪክ ወደፊት እናያለን። ግን በመጨረሻ ላይ አንድ ቦታ ላይ እግዚአብሔርን አለመታዘዝን እንደመረጠ እናያለን። ለምን ይሆን? ለምን ይሆን? አነብላችሁና ቦታውን ሰፋ አድርገን ነው የምንማረው። ዛሬ አንጨርሰውም፣ ወደፊት እንማረዋለን። ለሌሎች ወገኖችም እንድትጋብዙ አሁንም አደራ እላችኋለሁ። ኦሪት ዘኍልቍ ላይ ጉዳዩን እናገኘዋለን። የእስራኤል ልጆች ማህበር ሁሉ በመጀመሪያው ወር ወደ ጺን ምድረ በዳ ወጡ። ሕዝቡም በቃዴስ ተቀመጡ። ማርያምም በዛ ሞተች፣ በዛም ተቀበረች ይላል። ማርያምም በዛ ሞተች፣ በዛም ተቀበረች። ማን? ማርያም። ማርያም እህታችን ማርያም የጌታ ባሪያ የነበረችው ፈረሱንና ፈረሰኛውን በምድረ በዳ በባህር የጣለ እያለች ሴቶችን ሁሉ ከበሮ ይዛ ያዘለለቻቸው ማርያም የሙሴ እህት ማርያም በዛም ሞተች፣ በዛም ተቀበረች ይላል። በዛም ሞተች፣ በዛም ተቀበረች። ለማህበሩም ውሃ አልነበረም። በሙሴና በአሮንም ላይ ተሰበሰቡ። ሕዝቡም ሙሴን ተጣሉት፣ እንዲህም ብለው ተናገሩት፣ ወንድሞቻችን በእግዚአብሔር ፊት በሞቱ ጊዜ እኛ ምን ነው በሞትን ኖሮ አሉ። ወንድሞቻችን በሞቱ ጊዜ እነማን? ሌሎች የቀደሙት አባቶች ከግብጽ የወጡት ብዙዎች በመንገድ በምድረ በዳ ቀርተዋል። እኛም በቀረን ኑሮ አሉ። እኛም ከብቶቻችንም በዛ እንሞት ዘንድ የእግዚአብሔርን ጉባኤ ወደዚህ ምድረ በዳ ለምን አወጣችሁ? እንዴት አይነት ሕዝብ እንደሆነ ተመልከቱት። የእግዚአብሔርን ጉባኤ፣ የማንን ጉባኤ? የእግዚአብሔርን ጉባኤ። ሙሴ ነው እንደሚመራው። በቀን የብርሃን የደመና አምድ፣ በሌት የብርሃን አምድ ሆኖ የሚመራው የሰራዊት ጌታ እግዚአብሔር ነው። ግን ምን አሉ? የእግዚአብሔርን ጉባኤ አንተ ነህ የመራህ፣ ወደዚህ ያመጣችሁ ሙሴና አሮን ናችሁ ብለው በዚህ አመፁ።
ወደዚህ ክፉ ስፍራ ታመጡን ዘንድ ከግብፅ ለምን አወጣችሁን? ይህ ሕዝብ ምን አይነት ሕዝብ ነው? ከግብፅ ያወጣችሁን እናንተ ናችሁ፣ እግዚአብሔር አይደለም። የእግዚአብሔር ጉባኤ ነው። ግንና ያወጣችሁን እግዚአብሔር ወደዚህ ስፍራ ያመጣችሁን እናንተ ናችሁ። ዘርና በለስ ወይንም ሮማንም የሌለበት ስፍራ ነው፣ የሚጠጣም ውሃ የለበትም። ሙሴና አሮንም ከጉባኤው ፊት ወደ መገናኛው ድንኳን ደጃፍ ሄደው በግንባራቸው ወደቁ። የእግዚአብሔርም ክብር ተገለጠላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በትርህን ውሰድ። ተመልከቱ እዚህ ላይ በትርህን ውሰድ፣ አንተና ወንድምህ አሮን ማኅበሩን ሰብስቡ፣ ድንጋዩንም ውሃን እንዲሰጥ እነርሱ ሲያዩ ተናገሩት፣ ከድንጋዩም ውሃ ታወጣላቸዋለህ፣ እንዲሁም ማኅበሩ ከብቶቻቸውንም ታጠጣቸዋለህ። ሙሴም እግዚአብሔር እንደታዘዘ በትሩን ከእግዚአብሔር ፊት ወሰደ። ሙሴም እግዚአብሔር እንደታዘዘ ነው የሚለው። እግዚአብሔር እንዳዘዘ በሉት፣ እንዳዘዘ በትሩን ከእግዚአብሔር ፊት ወሰደ። ሙሴና አሮንም ጉባኤውን በድንጋዩ ፊት ሰብስበው እናንተ አመፀኞች እንግዲህ ስሙ፣ በእውኑ ከዚህ ድንጋይ ውሃን እናወጣላችኋለን? አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙም ውሃ ወጣ፣ ማኅበሩም ከብቶቻቸውም ጠጡ። እግዚአብሔርም ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህንን ጉባኤ ይዛችሁ አትገቡም አላቸው። እስከዚህ ነው ጉዳይ ያለው። እንግዲህ እዚህ ላይ አንድ ምስጢር አለ። መጽሐፍ ቅዱስ አንዳንዴ ራሳችን ቀላል ነው ይላሉ ብዙ ሰዎች። መጽሐፍ ቅዱስ ቀላል መጽሐፍ ነው፣ ማንም ገልጾ ይረዳዋል፣ ማንም ያነበዋል። እንደዛ አይደለም። መጽሐፍ ቅዱስ ቀላል ነው። በእርግጥ አንድ ልጅ እንኳን አንስቶ መጽሐፍ የዮሐንስ ወንጌል 3:16ን አንብቦ የእግዚአብሔርን ፍቅር፣ የእግዚአብሔርን ማዳን፣ የእግዚአብሔርን ቸርነት መረዳት ይችላል። እርግጥ ነው። ነገር ግን ደግሞ complicated የሆነ በጣም ውስብስብ የሆነ እግዚአብሔር መንፈስ ቅዱስ ካልገለጠልን በስተቀር ልንረዳው የማንችል ብዙ አስቸጋሪ የሆነ መጽሐፍ ቅዱስ ክፍሎች አሉት። ከነዛም መካከል አንዱ ይሄ ነው። እዚህ ላይ እግዚአብሔር ሙሴን ያዘዘው በትርህን ውሰድ፣ አንተና ወንድምህ አሮን ማኅበሩን ሰብስቡ፣ ድንጋዩም ውሃን እንዲሰጥ እነርሱ ሲያዩ ተናገሩት ተናገሩት አለ። የሰራዊት ጌታ እግዚአብሔር ምን አለው? ተናገሩት አለ። ድንጋዩን በእስራኤል ፊት ተናገሩት፣ ድንጋዩ ይሰማል፣ ድንጋዩ ይሰማል፣ ውሃም ደግሞ ያወጣል። ህዝቦች አይሰሙም። የእስራኤል ህዝቦች አይሰሙም። ጆሮ ያላቸው ዓይን ያላቸው ከድንጋይ የባሱ ናቸው። ቋንቋው እንደዛ ነው። ከድንጋይ የባሱ ናቸው። እነዚህ አይሰሙም። እነዚህ ከድንጋይ ድንጋይ እንኳን እኔን ሲሰማ እነሱ አይሰሙም። እነሱ ጆሮአቸው የተደፈነ ነው። ዓይናቸው የተደፈነ፣ ጆሮአቸው የተዘጋ ነው። አይሰሙም። አንተ ግን ለድንጋዩ ስትናገር ድንጋዩ ይሰማኛል፣ ይታዘዘኛል ነው። እንግዲህ ላይ በላይ ስንረዳው፣ ላይ በላይ ስንመለከተው ከድንጋዩም ውሃ ታወጣላቸዋለህ፣ እንዲሁም ማኅበሩን ከብቶቻቸውን ታጠጣቸዋለህ ይልና የሰራዊት ጌታ እንደተለመደው ለሙሴ ትእዛዝ ሰጠው፣ አዘዘው። ሙሴ ግን የእግዚአብሔርን ትእዛዝ መተላለፍን እንደመረጠ እናያለን። አድርጎት የማያውቀውን በዚህ ቦታ ላይ ሲያደርግ በመጨረሻው 40 ዓመት ከተጓዘ በ40ኛው ዓመት በመጨረሻው ጊዜ በመጨረሻው ሰዓት የእግዚአብሔርን ትእዛዝ ለመተላለፍ እንደመረጠ እናያለን። ምክንያቱም ማንም እንዳላስገደደው እናያለን። እግዚአብሔር ያለው ድንጋዩን ምታ ሳይሆን ተናገረው። ሙሴ እናንተ ተናገሩት፣ ድንጋዩ ይሰማችኋል፣ ውሃም ይወጣል፣ ከድንጋዩም ውሃን ትጠጣላችሁ፣ ከብት ሁሉ ይጠጣል፣ ምድረ በዳውም ሁሉ የሚያረሰርስ ውሃ ከዚህ በቃዴስ ምድረ በዳ ይሆናል ብሎ እግዚአብሔር ተናገረው። ወደ ላይ ስንሄድ አሳዛኝ ሁኔታም የሙሴንም ልብ የሚነካ ይሆናል። እህታቸው ማርያም በዛ ሞተች፣ በዛ ተቀበረች። በምን? በምድረ በዳው በዛ ቦታ ምን ውሃ አጥታ ይሆን? ተርባ ይሆን? ተጠምታ ይሆን? ምን ሆና ይሆን? በምን ምን ነው? በምን ለምን ማርያም በዛ ሞተች፣ በዛ ተቀበረች? ማርያም ማን ናት?
ማርያም እኮ እጅግ በጣም አዋቂ የሆነች በጣም የመጀመሪያይቱ ነቢይት ናት። ነቢይት ብሎ እግዚአብሔር የተናገረው የመጀመሪያይቱ ከሴት ልጆች መካከል ማርያም ናት። ማርያም ደግሞ ስናስብ ወንድሟ ሙሴ እንኳን ይገደል በተባለ ጊዜ ወደ ባህር ወደ ውሃ በተጣለ ጊዜ አብራ ትከተለው የነበረች፣ ሌላው ሁሉ ሲቀር እየተከተለች በውሃ ውስጥ በተጣለ ጊዜ በሄደበት ሁሉ እየሄደች አሻግራ እያየች እየተመለከተች ወንድሜ ምን ይሆን? ወንድሜ ምን ይደርስበት ይሆን? ይህ ትንሽ ሕፃን ፈርዖን ይገደል ያለው ወንድሜ ሙሴ ምን ይሆን? ምንድን ይደርስበት ይሆን? እያለች ለሙሴ የምታስብ፣ ለሙሴ የምትራራ፣ ለሙሴ የምትጨነቅ፣ ለሙሴ ለወንድሟ ሁሉን ነገር ትታ የምትከተለው ወንድሟ በሕፃንነት በዛ መከራ ያለፈ ወንድሟ እንደሆነ የምታውቅ እህታቸው ማርያም ናት። የፈርዖን ልጅ በመጣችና ልጁን ባነሳችው ጊዜ ቀስ ብላ ሄዳ አሃ እናት ልፈልግልሽ እንዴ? አዎ ይሄ ልክ ነው፣ የዕብራውያን ልጅ ነው፣ ነገር ግን የምታጠባላት እናት ልፈልግልሽ በማለት የንጉሱን ሴት ልጅ እንኳን ቀስ አድርጋ እንትን ያለቻት የተጫወተችባት በጣም ጥበበኛ በጣም አዋቂ እህታችን ማርያም ነበረች። ማርያምም በዛ በምድረ በዳ በቃዴስ ምድረ በዳ ሞተች፣ በዛም ተቀበረች። ሙሴ ምን ተሰምቶት ይሆን? በጣም እንደሚወዳት ወደፊት እናያለን። በጣም እንደሚራራላት እናያለን፣ እህቱ እንደሆነች። ምክንያቱም ከባህር እንዲወጣ በሄደበት ሁሉ እናትና አባቱ ማንም በሌሉበት ጊዜ ያንን ታሪክ ያውቃል። እኔ ወንድም እኔ እህትህ ነኝ እንዲህ ብላ ነግራው እንደምትነግረው እናውቃለን። ምክንያቱም ተጠብቶ እንዲያድግ እናትና የፈርዖን ልጅ ለሙሴ እናት ሙሴን እንድትሰጥ ያደረገች ማናት? ማርያም ናት። ማርያም ናት። አይ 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 ያሳዝናል። ታዲያ ለምን ይሆን? ለምንድን ነው ሙሴ ያልታዘዘው? ለምንድን ነው ሙሴ በበትር ባህሩን ድንጋዩን የመታው? ተናገር በተባለበት ጊዜ ለምንድን ነው የሚል ጥያቄ ነው። ወደፊት በዚህ ሰፋ አድርገን እናየዋለን። እስቲ አንድ ዛሬ ራባይ ማኒስ ፍሬድማን ይባላሉ። በጣም የምወዳቸው ራባይ ናቸው። እንግዲህ ብዙ ክርስቲያኖች ምንድነው አይሁድ ማለት ከሃዲ ነው፣ አይሁድ ማለት እውቀት የለበትም፣ አይሁድ ማለት ባዶ ነው፣ አይሁድ ማለት ዜሮ ነው ብለው ልክ ሁሉንም እንደ ፈሪሳዊ ይቆጥሩታል። አይደለም። ብዙ እውቀት ያላቸው አይሁዶች ናቸው። በመጽሐፍ ቅዱስ ላይ በተለይ ኢየሱስን አለመቀበላቸው እንጂ መጽሐፍ ቅዱስን በጣም አሁንም የሚፈልጉ ብዙ ስለ መጽሐፍ ቅዱስ የሚናገሩ ይቅርታ፣ የሆነ ፓስተር አለ እዚህ አሁን ከመጣሁበት አካባቢ መጽሐፍ ቅዱስ ጥናት ከኛ ጋር አብረህ ተሳተፍ በማለት ደውሎልኝ ነው ያለ ማለትና እግዚአብሔር ስሙ ይባረክ። ስለዚህ አይሁዶች እነዚህ እንትን ይላሉ እና ራባይ ማኒስ የሚሉት ምንድን ነው? ሙሴ ይህ ፕሮግራማቸው "Why did the greatest prophet in the history disobey God?" ታላቁ ነቢይ በታሪክ በጣም ታላቁ ነቢይ የሆነው ሙሴ ለምንድን ነው? Jewish Learning ብዙ ብዙ እማርበታለሁ። በጣም ጠቃሚ እንትን የአይሁዶች የትምህርት ቦታ ነው እና ለምንድን ነው ሙሴ እግዚአብሔርን ላለመታዘዝ የመረጠበት? ለእግዚአብሔር በጣም ቅርብ የሆነ በእግዚአብሔር ዘንድ ይታዘዝ የነበረው እግዚአብሔርን ለ40 ዓመት በሙሉ የታዘዘ ሞሼ ለምንድን ነው፣ ሞሼ ነው በዕብራይስጥ፣ ለምንድን ነው እግዚአብሔርን ላለመታዘዝ የመረጠበት የሚል እንትን ይሉና ዋናው ዓላማ ሙሴ እግዚአብሔርን ያልታዘዘበት ዋና ዓላማ ከራሱ ይልቅ የእስራኤልን ሕዝብ ይወድ ስለነበረ ነው። ሙሴ እግዚአብሔር ምን አለው? ድንጋዩን ተናገር አለው። ሕዝቦች ይሰሙኛል፣ ይህ ሕዝብ ግን አይሰማም። እስኪ ትንሽ ልተርጉምላችሁ።
There are many lessons we can learn from every word in the Torah, from every story in the Torah, from every statement in the Torah.
እንግዲህ በቶራ በሙሴ መጽሐፍ ማለት ነው፣ በአምስቱ መጽሐፍ ውስጥ ብዙ ነገሮችን እንማራለን። በአንድ ሀሳብ ውስጥ በአንድ ጥቅስ ውስጥ ብዙ ነገርን እንማራለን። እግዚአብሔር ብዙ ነገር ያስተምረናል ይላሉ ራባይ።
Some of them are very strict, firm, like engraved in stone, and some of them are very romantic, very beautiful, that can melt The heart of stone.
እንግዲህ በቶራ ውስጥ የተገለጹትን ነገሮች ስንመለከታቸው አንዳንዶች በቶራማ እንግዲህ ቶራ ሲሉት አምስቱን የሙሴ መጽሐፍ ነው። ከነዚህ መካከል በዋነኝነት ምን ስንመለከታቸው አንዳንዶች እንዲሁ ደረቅ የሆኑ ትእዛዞች፣ ደረቅ የሆኑ ይህ ይሁን ያ ይሁን የሚል ትእዛዞች እንመለከታለን። አንዳንድ ደግሞ ልብን የሚያቀልጡ ውስጥን የሚነኩ በጣም የሆኑ ትምህርቶችን በቶራ ውስጥ እናገኛለን። አንዳንዶች ግራ የሚያጋቡን ልንረዳቸው የሚያስቸግሩን ይላሉ ራባይ።
The story of Moshe hitting the rock.
የሙሴ ታሪክ ድንጋዩን የመታበት።
The simple version is either he was upset about something and made a mistake and hit the rock instead of speaking to it.
እንግዲህ ላይ በላይ እንተርጉመው ካልን ሙሴ እኛ ባናውቀውም በሆነ ነገር አዝኖ ነበር፣ በሆነ ነገር በጣም ግራ ተጋብቶ ነበር። ስለዚህም ተሳስቶ ድንጋዩን እንትኑን በብትር እንደመታው ብለን ልንወስደው እንችላለን።
Or he was confused because there was more than one rock. There are many versions, many aspects.
በሌላ በኩልም ደግሞ ስናየው ግራ ተጋብቶ ሊሆን ይችላል። ምክንያቱም የትኛው ድንጋዮች ብዙ እንግዲህ ቦታ የድንጋይ የተሰጠው ብዙ ድንጋዮች ካሉበት አካባቢ ስለሆነ ብዙ ድንጋዮች ስላሉ የትኛው እንደሆነ ግራ ተጋብቶ ሊሆን ይችላል። ብቻ እንደመታው እናውቃለን።
To the story. But let's talk about this one
ነገር ግን እስኪ ይህንን እንመልከት።
that is common to all great Jewish leaders.
እንግዲህ ታላላቅ የ Jew leader ወይም ደግሞ የእስራኤላውያን መሪዎች በአንድነት እንትን ያሉትን እንመልከት። የእነሱ ባህሪ የሆነውን።
God says, "Speak to the rock and it will give water." And
እግዚአብሔርም ለሙሴ ለድንጋዩ ተናገረው ውሃ ይሰጣል አለ።
the people will be very impressed that even a stone obeys God.
ህዝቡም ደግሞ አንዱ ነገር ምንድን ነው? ህዝቡ በጣም ይገረማሉ። ድንጋይ እግዚአብሔርን የሚሰማበት እኛም አንሰማበት ብለው በጣም የሚያሳፍር እነሱ የሚያፍሩበት እንደሚሆን ያመለክታል።
Moshe was in a quandary. Didn't know what to do. If he speaks to the rock, it will indeed make God look great in the eyes of the people. But how will it make the people look in God's eyes? You speak to a rock and it obeys, but you speak to the people and they're a stiff-necked people and they don't obey.
እንግዲህ ዋናው ነገር ምንድን ነው? እግዚአብሔር ተናገር አለው ሙሴን ለድንጋዩ። አንድ ግራ የሚያጋባ ነገር ነው ነገሩ በሙሴ ፊትና በእስራኤላውያን ፊት። ለድንጋዩ ተናገረው፣ ድንጋዩ ይሰማል፣ ህዝቦቹም ያያሉ፣ ያደንቃሉ። ዋይ ድንጋይ ታዘዘ፣ ድንጋይ ሰማ፣ እኛ ግን ምንድነን ብለው ይሉ ይሆናል። ድንጋዩ ይሰማል፣ እነሱ ግን ልበ ደንዳናዎች፣ ከድንጋይ የከፋ ልብ የነበራቸው ክፉዎች እስራኤላውያን ነበሩ። የማይሰሙ፣ የማይታዘዙ፣ የማያደምጡ ልበ ክፉዎች እንደነበሩ ነው ይላሉ ራባይ።
Someday this is going to be used against them as a
ደግሞ ሙሴ እንደሚያውቀው አንድ ቀን ይህ ለፍርድ እንደሚሆንባቸው፣ አንድ ቀን በእነሱ ላይ እግዚአብሔር እንደሚጠቀምባቸው ሙሴ ያውቃል።
complaint. Like, talking to you is worse than talking to the wall.
እግዚአብሔርም ይነግራቸዋል በዛን ቀን እናንተን ከማናገር ይልቅ ድንጋይን ማናገር የተሻለ ይሆናል ብሎ እግዚአብሔር የሚልበት ቀን ይመጣል። ከእናንተ ይልቅ ድንጋይ ምንም ያላለ ድንጋይ የሚሰማበት እኔን የሚታዘዝበት፣ እናንተ ግን ልበ ደንዳናዎች፣ ክፉዎች፣ ጠማሞች እንደሆናችሁ ብሎ እግዚአብሔር እነሱን የሚፈርድበት ቀን እንዳለ ሙሴ አስረግጦ ያውቃል።
Because the wall will obey and you don't.
ድንጋይ ይታዘዛል፣ እናንተ ግን አትታዘዙ ይላቸዋል።
So Moshe's question was this. As a Jewish leader, as a shepherd of his people, what is his primary responsibility?
ሙሴን ስንመለከት እዚህ ላይ እንግዲህ እንደ አይሁድ ሕዝብ ያንን ሕዝብ በምድረ በዳ ይዞ ከግብፅ እንደወጣ እንደ መሪ እንደ ተሸክሟቸው እንደመጣው ሁሉ ምን ይሆን መጨረሻው ብሎ ለሕዝቡ ምንድን ነው እግዚአብሔር የሚላቸው? ምንድን ነው እግዚአብሔር የሚያደርግባቸው? ምንድን ነው አይገቡም ብሏል እግዚአብሔር። አይገቡም፣ ወደዛች ምድር አይገቡም ብሎ ምንድን ነው መጨረሻቸው ብሎ እግዚአብሔር ለሕዝቡ ሙሴ ለሕዝቡ ያስብ ነበር።
To the people or to God who sent him to take care of his people?
ታዲያ አንድ ግራ የተጋባበት ሙሴ በሁለት መካከል የሆነው ለሕዝቡ እንዲመራ ለታዘዘው ይራራ፣ ለሕዝቡ ይቁም፣ ለሕዝቡ ከእነዚህ አመፀኞች ሕዝቦች ጋር ከሕፃን ከእንስሳ ከሁላቸው ጋር ይዟቸው ከወጣ እነሱ ጋር ይቁም ወይስ እግዚአብሔርን አምላኩን እግዚአብሔርን ይታዘዝ? ሕዝብ እግዚአብሔር፣ ሕዝብ እግዚአብሔር። በዚህ መካከል conundrum ገባ፣ ግራ የሚያጋባ ምርጫ ውስጥ ገባ።
Moshe decided that God doesn't need his help, but the Jewish people do.
ከዚህም በኋላ ሙሴ እንዲህ አለ፣ እግዚአብሔር የኔን እርዳታ አይፈልግም፣ አይፈልግም። እግዚአብሔር እግዚአብሔር ነው፣ አምላኬ ሁልጊዜም ያው ነው፣ አይቀየርም። እነዚህ አመፀኞች፣ እነዚህ ኃጢአተኞች፣ እነዚህ እንትኖች ግን የኔን እርዳታ ይፈልጋሉ፣ እኔን ይፈልጉኛል አለ።
And so he thought, I cannot do something that might reflect badly on the people. I have to protect them. So he hit the
ስለዚህ ምን አለ? እኔ ብቻዬን ወደ ዛች ምድር በመግባት እነዚህ ህዝቦች በምድረ በዳ ብቻቸውን ሲቀሩ ይህንን እንዴት አደርጋለሁ? እንዴት የመራሁትን፣ እንዴት ያመጣሁትን፣ አንድ እዚህ ያደረስኩትን ህዝብ እንዴት አድርጌ ተዋለሁ? ስለዚህ እግዚአብሔርን ባልታዘዝ ፍጻሜን ከነሱ ጋር ቢሆን ይሻለኛል ብሎ እነሱ ጋር በምድረ በዳ ይቀር ዘንድ መረጠ።
rock instead of speaking to the rock,
ለዚህ ነው ከመናገር ይልቅ ድንጋዩን የመታው።
because that won't reflect badly on the people.
ያ በህዝቡ ላይ ብቻ ሳይሆን በክፉ የሚንጸባረቅ ሳይሆን በክፉ ሳይሆን በእነሱ ብቻ አይቀርም ነው
Was God angry with him for doing that?
አይሆንባቸውም። እግዚአብሔር በሙሴ ላይ ይህን በማድረጉ በጣም ተቆጣን?
No, God was absolutely thrilled. This is the kind of leadership, this is the kind of shepherds he wants for his people.
እግዚአብሔር በሙሴ ላይ በእውኑ ተቆጣን? ነው፣ በፍጹም በፍጹም አልተቆጣም። እንዲያውም እግዚአብሔር በጣም ተገርሞ ነበር። ምክንያቱም እግዚአብሔር የሚፈልገው እንደዚህ አይነት እረኛ ነው። ከራሱ ይልቅ እኔ መንግስተ ሰማያት ብቻ እገባለሁ ወደፊት እገባለሁ ከማለት ይልቅ ከህዝቦች ጋር ህዝቦች የቀመሱትን መመራቸው የቀመሱትን እነሱን የቀመሱትን አብሬ እቀምሳለሁ፣ የእነሱን እድል ፈንታ እኔ ያደርገው ብሎ ሙሴ ወሰነ። እግዚአብሔርም እንደዚህ አይነቱን እረኛ ይፈልጋል። በጎቹን የሚጠብቅ፣ በጎቹን የሚመራ። ተመልከቱት። ይህ ማንን ይመስላል? ኢየሱስ ክርስቶስን ይመስላል። ግን እነዚህ አይሁዶች አላወቁትም። ቢቀበሉት ኑሮ ኢየሱስ እና ሙሴ እንደዚህ ነው። ሙሴ ኢየሱስ ለእርሱ ለራሱ ሳይሆን ለህዝቡ ለእኛ ሲል ተርቦ ተጠምቶ ወደ ምድር መጥቶ ጌታችን ኢየሱስ እንደዛ እንትን ይላል።
Protect them at all costs.
በሚቻለው ነገር ሁሉ ህዝቦችን መጠበቅ፣ ለህዝቦች ራስን አሳልፎ መስጠት ነው ይላል። ብዙ ነገር ይላል። ወደፊት ጌታ ቢፈቅድ እናያለን። ሌላ በሁማሽ መጽሐፍ ላይ በደንብ ሳነብ የተረዳሁት ከዚህ ደግሞ ሁማሽ ይህ ሐምሻ ሁምሼ ቶራ ይላል። ይሄ የቶራ መጽሐፍ ነው። አምስቱ የሙሴ መጽሐፎች። እዚህ ላይ በተለይም ደግሞ የቀደምት በነራሺ እና ሌሎች የእምነት እንትኑ ተርጓሚ ቃላትን እየተረጎሙ ሙሴ ያደረገበትና እንትን ያለበትን በሁማሽ መጽሐፍ ይህን ገዝቼዋለሁ። ሳጠና ስረዳ ነበር። እንግዲህ አይሁድና እኛ ልዩነታችን ምንድን ነው? ሁለት አይሁድ በሁለት ይከፈላሉ። Messianic ኦች ይህንም አብረን ነው የምናነበው፣ አብረን በኢየሱስ የሚያምኑ በኢየሱስ እንትን የሚሉ ናቸው። Messianic ያልሆኑ ደግሞ እንደነዚህ እነዚህ ራባይ ያሉ ደግሞ ልክ እንደነ ራባይ ጌታ ኢየሱስን ሳይቀበል ወደ ኢየሱስ የመጣው ኒቆዲሞስ፣ ራባይ ኒቆዲሞስ አይነት እንደዛ አይነቶች ናቸው። አሁን ይሄ እና ኒቆዲሞስ እንደዛ ናቸው። ግን ኒቆዲሞስ ኢየሱስን ሰማ፣ ተቀበለው። ስለዚህ ይሄ የሁማሽ መጽሐፍ ብዙ ነገር ያስተምራል። እኔ በጣም ተጠቅሜበታለሁ። ይህን ባለፈው ከአማዞን ስገዛ ማለት ነው። የሁማሽ መጽሐፍ እጅግ በጣም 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 ጠቃሚ ሆኖ አግኝቼዋለሁ። እና ሙሴ ያን አደረገ ለህዝቡ ብሎ ነው። እኔ ብሞትና ከእነሱ ጋር ብቀበር እኔ ትንሣኤ ይሆናል፣ በእኔ ትንሣኤ እነሱ ይነሳሉ ብሎ ነው ራባይ ማኒስ የሚናገረው። ሙሴ እኔ ልቀበር፣ እኔ ልሙት፣ እኔ ከነሱ ጋር መቃብሬን ከነሱ ጋር ያርገው እግዚአብሔር፣ እኔ በምነሳበት ጊዜ በትንሣኤ ለእኔ ለክብር ስነሳ እነሱም ከእኔ ጋር አብረው ይነሳሉ ብሎ ያምን ነበር ብሎ ይላል። እንደዛ አይልም መጽሐፍ ግን እንትኑን ግን እናያለን። እስኪ ወደፊት ሙሴ ለምንድን ነው ሙሴ ከራሱ ይልቅ ህዝቡን ይመርጣልን? ምን መረጃ አለን? ከራሱ ይልቅ ህዝቡን የሚመርጥበት ምን መረጃ አለው? ህዝቡን የሚወድበት ምን መረጃ አለው? ነፍሱን ለሌሎች አሳልፎ የሚሰጥበት ምን መረጃ አለው? ምን መረጃ አለን? በመጽሐፍ ቅዱስ፣ በታናህ፣ በቶራ፣ በነቢይም፣ በአዲስ ኪዳን በብሪት ሐዳሻ በዛስ ምን መረጃ አለን? ወደፊት እናጠናዋለን፣ ሰፋ አድርገን እንመለከታለን። በሚቀጥለው በሁለተኛው ክፍል እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።